ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
መንገድ ዳር ተቀምጣ ከእንጨት ኮከቦችን ትቀርጽ ነበረ። ማንም ማን እንደሆነች፣ ከየት እንደመጣችውን፣ ለምን የኔ ቢጤ እንደሆነች የሚያውቅ አልነበረም። በድንገትም አንድ ሕፃን ከሩቅ ወደ እሷ ተጠግቶ ኮከቡን ቀማት።
መልስልኝ አሁኑኑ! ይህ መጫወቻ አይደለም።
ምንድን ነው? ዋጋ የሌለው መጫወቻ እኮ ነው። የእውነት ሕፃን ለዚህ ብለሽ ልትጣይ ነው? በድንገት ጮክ ያለ ደውል በዛ አካባቢ ተሰማ። እናትና ልጅም በጣም ተደናግጠው ከዛ እየሮጡ ሄዱ። ትንሽ ከቆየ በኋላም ሰማይ ጨለመ። እናም መንፈስ የሚመስሉ ምስሎች ወደዛ ከተማ መጡ። ማምለጥ ያልቻሉ ሰዎችም በነዛ ጥላዎች ተወሰዱ።
ወይኔ ግዴ ልጄን!
ኖሊያም ፈጥና ወደ ጥግ ገባች። እናም ወደ ትክክለኛ ገጽታዋ ተቀየረች። እየበረረችም እነዛን ጭጋጎች እያባረረች የተወሰዱትን መመለስ ጀመረች። እነዛን መንፈሶች አሸንፋቸውንም እንዲጠፉ አደረገቻቸው። ነገር ግን ቁጥራቸው እየበዛ ነበረ። ኖሊያን አንዱን መንፈስ በተከላከለች ቁጥር የተጨመሩ ወደዛ ይመጡ ነበረ። ኖሊያንም እነሱን ለመከላከል ምንም እድል ያላት አይመስልም። እውነታው ግን ኖሊያን ዝም ብላ ሰው ብቻ አልነበረችም። የአባባ ገና ልጅ ነበረች። ከሕፃንነቷ ጀምሮም ኖሊያን ጠንካራና የሚያምር ክንፍ ተሰጥቷት ነበረ። በዛ ምድርም ክንፍ ያለው አልነበረም። ባደገች ጊዜም ክንፏም አደገ። እናም ብዙ ችግሮችን ያጋጥማት ነበረ። ክንፎቿ በትንሽ በሮች ይቀራቀሩባታል። እናም በመንገዱ ላይ ያለ ነገርም እንዳለ ትደረምስ ነበረ። ብዙ ትርምስም ትፈጥራለች። አንዳንድ ጊዜ ደግሞ ከሚበሩት ሚዳቆች ጋር ሳይቀር ትጋጭ ነበረ። ሁሌም ችግር ውስጥ በገባች ጊዜ አባባ ገና ሊረዳት ወደ እሷ ይመጣ ነበር።
ይቅርታ አባዬ፣ አውቄ አልነበረም። ነገሩን ለማስተካከል የማደርገው ነገር አለ?
ኖሊያ፣ ይህ ቦታ ለአንቺ በጣም ትንሽ ነው። ኖሊያም ሐዘን ተሰማትና ሌሎችን ባለመርዳቷ አዘነች። በአንድ ጭር ባለ ቦታ ተቀምጣም እጣ ፈንታዋን መርገም ጀመረች።
ለመርዳት ፈልጌ ነበረ። ለምንድን ነው እነዚህ ፋይዳ ቢስ ክንፎች ያሉኝ?
ድንገትም አንድ አዛውንት ድንክ ወደ እሷ ተጠጋ። ይጠቅሙሻል። በትክክለኛው ጊዜና ቦታ እስከሆንሽ ድረስ ልክ ይሆንልሻል። አንቺ የሆነ ነገር አምጥቼልሻለሁ። ለጊዜው ክንፍሽን ያጠፋልሻል። ትንሽ ሊያምሽ ይችላል፣ ግን ለማንም እንዳትናገሪ እሺ? ኖሊያም ምንም ከመጠየቋ በፊት ያ ድንክ ተሰለበ።
እዚህ ምንም የምሰራው ስራ ከሌለ ወደ ሌላ ቦታ የሚፈልገኝን ሰው ፈልጋለሁ።
ድፍረቷን ሁላ ሰብስባም ከዛ ለቃ ሄደች። ኖሊያም ጓግቷ ነበረ። ይህ ለመጀመሪያ ጊዜ ነፃነት ሲሰማት ነበረ። ጥርት ባለው ሰማይ በነፃነት እየተምዘገዘገች በረረች። በድንገትም አንድ ጨለማዊ መንፈስ በአጠገቧ አለፈ እና አጠቃት። ከዛም የበለጡ መንፈሶች አጠቋት። እናም ራሷን መቆጣጠር አቅቷት ወደቀች። በዛ መንደርም መንፈሶቹ በዛ ብለው እንደሚሰባሰቡ አስተዋለች።
ይህ ቤት ብቅ ይሆን? ለዛ የሆነ መጥፎዎቹ መንፈሶች ይሄን የወረሩት? ምናልባት አባዬ ይረዳቸው ይሆናል።
ፈጥናም ወደ አባባ ገና እንዲረዳት ጠራችው። የእኔ ውዴ ኖሊያ፣ ሚዳቆቼን አብርሬ ወደዛ ልመጣ ትልቅ ብርሃን ያስፈልገኛል። ጨለማ ስለሆነ ቦታው ሊታየኝ አይቻልም። በእርግጠኝነት አንቺ ትረዳቸዋለሽ።
ምን?
የሚያሳየው ብርሃን። አሃ ገባኝ። የገና ዛፍ ብንሰራ ታይቶት ይመጣ ይሆናል።
በቀጣዩ ቀንም ኖሊያን የመንደሮቹን ሰዎች ልታሳምናቸው ሞከረች። ነገር ግን ገና ፀጉረ ልውጧን እንዳዩት መንደርተኞቹ ይፈሩ ጀመረ። እናም እየተንጫጩ ከዛ አባረሯት። እናም የአዛውንት የሰጣትን መድኃኒት ጠጥታ ራሷን ወደ የኔ ቢጤ ሴት ቀየረች። ቀን ቀንም የኔ ቢጤ መስላ በመንገድ ዳር ትቀመጥ ነበረ። መንደርተኞቹም ይቀልዱባት ነበረ። ነገር ግን በዝምታ የገና ዛፉን ጌጥ ትቀርጽ ነበረ። ሲመሽም ወደ ትክክለኛ ማንነቷ ትቀየርና ሁሉንም ለመጠበቅ ትሞክራለች። ቀን ከቀንም ስራዋን ያለ ድካም ቀጠለች። በቆራጥነቷም በቅርቡ ቦርሳዋን በማሸበረቂያው አሞላችው።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ።
እናም ለገና ደረሰላት። ሁሉንም ሰብስባም ወደ ትልቁ ዛፍ ተጠጋች። እናም ታሳምረው ጀመረ። ወዲያውንም ዛፉ ከመቼውም በላይ ውብ ሆነ።
ውፈይ፣ በስተመጨረሻም ጨረስኩኝ። ሁሉም ወደ ቤት ሲመለስ ወደ መንደሩ መልሰዋለሁ።
ኖላ፣ ልታስረግሚን እየሞከርሽ ነው እንዴ? መንደርተኞቹ ምግብ ሰጡሽ። ይህ ውለታቸውን የምመልሽበት መንገድ ነው።
በፍጹም፣ እባካችሁን አዳምጡኝ።
ይበቃል። ይህን የተረገመ ዛፍ አሁኑኑ ቁረጡት። ኖሊያን ለማስረዳት እንኳን ጊዜ ሳይሰጧት መንደርተኞቹ ዛፉን መቁረጥ ጀመሩ። የለፋችበት ዛፍም ብዙም ሳይቆይ መውደቅ ጀመረ። እናም በዛ ጊዜ አንድ ሕፃን በበረዶ ላይ ስትጫወት አዩ። እናም በሚወድቀው ዛፍ መንገድ ላይ ነበረች። ወይኔ ልጄን! ምንም ሳታስብም ኖሊያን ክንፏን ዘርግታ ያቺን ልጅ አዳነቻት። ውዷ ልጄ ደህና ነሽ? የኖሊያን ትክክለኛ ማንነት ሲያዩም መንደርተኞቹ የባሰ እንዲናደዱና እንዲፈሩ አረጋቸው። እሷ ናት መጀመሪያ ስመጣ እባርካችኋለሁ ብላ ነበር። አሁን ቀስ ብላ እያስረገመችን ነው። ብርሃን በየቀኑ እየጠፋ ነው። በእሷ ምክንያት ሳይሆን አይቀርም። ልክ ነው። አሁኑኑ አጥፏት። ሁሉም ወደ እሷ ሲጠጋም ሊጎዷት ሲሉ ትንሿ ሕፃን በመሃል ገብታ ልጠብቃቸው ሞከረች።
መጥፎ አይደለችም። አሁን አድናኝ ነበረ።
እናም ከመንደሯ አንድ ሕፃን መጥቶም እንዲህ አለ።
እኔንም ከዚህ አስፈሪ ጥላ ያዳነችኝ እሷ ናት። ስለዚህ ሁልጊዜ ማታ ላይ ሰማይ ላይ የምናየው ባለ ክንፍ ኖሊያ ናት። ከመንፈሶቹም ልጠብቀን እየሞከረች ነበረ። አልተረዳናትም ነበረ።
አለመግባባታቸው ሲጸዳም መንደርተኞቹ ኖሊያን አመኗት። እናም አብረው የገና ዛፉን በማሸብረቅ ተባበሩ። ነገር ግን ግማሽ በግማሽ እንደጨረሱ በድንገት ሰማይ ጨለመ። መጥፎ መንፈሶቹም የመንደርተኞቹን ኃይል የተሰማቸው ይመስል ነበረ። እናም አስማቱን ተጠቅመው የፀሐይ ብርሃንን ይሸፍኑባቸው ጀመረ። መንፈሶቹም መንደርተኞቹን ያባሯቸው ጀመረ።
እኔ ይዛችኋለሁ። ሁላችሁም እባካችሁን ዛፉን ማሸበረቃችሁን ቀጥሉ። ስንጨርሰው ደህና ይሆናል።
መንደርተኞቹ የገና ዛፉን ፈጥነው በማሸበረቅ ላይ ያሉ ኖሊያን እነዛ መንፈሶች መፋለሟን ቀጠለች። በእሷ እርዳታም መንደርተኞቹ በሰላም ስራቸውን ጨረሱ። ዛፉም ይሰራል ብለው ጠበቁ። ነገር ግን ምንም አልተፈጠረም።
እናም መንደርተኞቹ ቀስ በቀስ ተስፋ ይቆርጡ ጀመረ።
ስለዚህ ይህ የህይወታችን መጨረሻ ነው።
ልክ በዛ ጊዜ ኖሊያን አንድ የጎደለ ነገር እንዳለ አስተዋለች። እሱም ከዛፉ ጫፍ ላይ ያለው ኮከብ ነበረ።
ወይኔ ኮከቡ! በዛፉ ጫፍ ላይ ያለው ኮከብ ጎሎ ነው። ይኸውና።
ኖሊያን አንዱ ሕፃን ያን ኮከብ ይዞላት ሲመጣ በጣም ተገረመች። መጥፎዎቹ መንፈሶችም አደጋው ተሰምቷቸው ያን ሕፃን ሊያጠቁት ሄዱ። ኖሊያን ግን ፈጥና በክንፏ ተምዘግዝጋ ያን ሕፃን ከዛ አስመለጠችው። እናም ያባረሯት ጀመረ። ጠንካራዋ ክንፏ በነፃነት እንድትበር አረጋት። ነገር ግን መንፈሶቹን ለማምለጥ ከበዳት። ልክ በዛ ጊዜም ሕፃኑ ለኖሊያን በጆሮ የሆነ ነገር ነገራት። መጀመሪያ ተደንቃ ነበረ። ነገር ግን ብቸኛ እድላቸው እንደሆነ ስትረዳ ልትሞክረው ወሰነች። ወደ ላይ እየፈጠነች ወደ ዛፉ በረረች። እናም መንፈሶቹ ደረሱባትና ከበቧት። ልክ ያኔ ግን ልጁ አልነበረም። ለካስ ልጁን በዛፉ በኩል ስታልፍ ዛፉ ላይ አስቀምጣው ነበረ። መንፈሶቹም ወደዛ ሊበሩ ሲሉ መንደርተኞቹ ብዙ ጫጫታን እየፈጠሩ ይረብሿቸው ጀመረ። ይህም ለልጁ በቂ ጊዜ ሰጥቶት ኮከቡን በዛፉ ጫፍ ላይ አስቀመጠው።
ለምርጡ የገና ስጦታ ተዘጋጁ። በመገንባት፣ በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
ሞቅ ያለ ብርሃን አውጥቶ በዛ አካባቢ የነበሩትን መጥፎ ኃይሎች እንዳለ አባረራቸው። ለመንደርተኞቹም ሳቅና ደስታቸው ተመለሰላቸው። አባባ ገናም በቀስታ በዛ መንደር ላይ አለፈ።
አመሰግናለሁ አባዬ፣ በጊዜ ደርሰሃል።
በፍጹም ልጄ፣ ምስጋና የሚገባሽ አንቺ ነሽ። ድንቅ ስራ ሰርተሻል።
በስተመጨረሻም ትክክለኛ ስራዬን ያገኘው ይመስለኛል።
ከዛን ጊዜ ጀምሮም የዛ መንደር ነዋሪዎች ሰላምን አገኙ። አባባ ገናም ስጦታውን ሰጣቸው። ኖሊያም ስራዋን ቀጥላ ችግር ወዳለበት ቦታ እየሄደች ትረዳቸው ነበረ። ስራ እንዴት ነው ውዴ?
አዲስ የሚፈልገኝን ቦታ ያገኘው መሰለኝ። በኋላ እናወራለን።
በጣም ጥሩ። መልካም እድል ውዴ።
ቆይ ቆይ፣ ከኋላ ያለው ከረሜላ።
የምን ከረሜላ?
አይ ምንም ምንም። መልካም ቀን አባዬ። አመሰግናለሁ አባዬ።
ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል።
እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በሪሞት የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።